እሺ፣ የጌታ ስም የተባረከ ይሁን። ባለ ራእይ ኤልሳ ቱራ እባላለሁ። ኔዘርላንድ ነው የምኖረው። ጌታ ረድቶን ለሀገራችን የምጸልይ የእግዚአብሔር ባሪያ ነኝ። 30 ዓመት እንደዚህ ይሆናል። አሁን በዚህ ቦታ ላይ እግዚአብሔር ለምድሪቷ የተናገረው ነገር አለ። የተናገረውን የእግዚአብሔርን ቃል ለሕዝቤ አስተላልፋለሁ። እግዚአብሔር ደግሞ በቃሉ ታማኝ ስለሆነ የተናገረውን የሚያደርግ አምላክ እግዚአብሔር፣ እኛ እግዚአብሔር የተናገረውን ነገር ከሰማን፣ መልስ ከሰጠን እግዚአብሔር መልስ ይሆንልናል። ከዛ ደግሞ ምድራችን ይፈውሳል። ይሄ የእግዚአብሔር ባህሪ ነው። ስለዚህ ከእግዚአብሔር ቃል አንድ ስፍራ ላንብበው። የጌታ ስም የተባረከ ይሁን። አሞጽ ምዕራፍ 5 ቁጥር 1 ጀምሮ ያለውን ቃል አነባለሁ። የእስራኤል ቤት ሆይ፣ በእናንተ ላይ ለሙሾ የማስነሳው ይህ ቃል ስሙ። የእስራኤል ድንግል ወደቀች፣ ከእንግዲህ ወዲህ አትነሳም፣ በምድር ላይ ተጣለች፣ የሚያስነሳትም የለም። ጌታ እግዚአብሔር እንዲህ ይላልና 1000 ከሚወጣባት ከተማ 100 ይቀራታል፣ 100 ከሚወጣባት ከተማ ለእስራኤል ቤት 10 ይቀራታል። እግዚአብሔር ለእስራኤል ቤት እንዲህ ይላልና እኔን ፈልጉ በሕይወት ትኖራላችሁ። ነገር ግን ገልገላን ፈጽሞ ትማረካለች፣ ቤቴልም ከንቱ ትሆናለችና። ቤቴልን አትፈልጉ፣ ወደ ገልገላ አትግቡ፣ ወደ ቤርሳቤልም አትለፉ፣ በዮሴፍ ቤትም እሳት እንዳትቃጠል፣ በቤቴልም የሚያጠፋ ሳይኖር እንዳትበላ እግዚአብሔርን ፈልጉ በሕይወት ትኖራላችሁ ይላል። በዚህ ቦታ ላይ ክብር ለኢየሱስ ሲሆን መልእክቱ አንድና አንድ ነው። ቁጥር 4 ላይ ያለው ቃል ላይ ነው መናገር የሚፈልገው። ቁጥር 4 ላይ እንዲህ ብሎ ይናገራል። እግዚአብሔር ለእስራኤል ቤት እንዲህ ይላልና እኔን ፈልጉ በሕይወት ትኖራላችሁ ይላል። እኔን ፈልጉ በሕይወት ትኖራላችሁ። እግዚአብሔር ለሕዝባችን የሚናገረው ቃል ይሄ ነው። እግዚአብሔርን መፈለግ። እግዚአብሔርን ለምንድን ነው የምንፈልገው? እግዚአብሔርን ለምንድን ነው የምንፈልገው? አንደኛ እግዚአብሔር ሁሉን የሚችል አምላክ ስለሆነ፣ የተናገረውን የሚያደርግ አምላክ ስለሆነ እግዚአብሔርን መፈለግ አለብን። በአሁኑ ሰዓት ኢትዮጵያ ያለችበት ቦታ፣ በኤርትራም ላይ ያለውን ሁኔታ ሁሉ ግልጽ ነው። ስለ ሕዝባችን ነው የምናገረው። ለእኔ አንድ ሕዝብ ብዬ ስለማመን ማለት ነው። ለዚህ ሕዝብ ነው 30 ዓመትም ስጸልይም የነበርኩት። እግዚአብሔር እኔን ፈልጉ በሕይወት ትኖራላችሁ ስል ቃል ኪዳን ስላለ ነው። አንደኛ ቃል ኪዳን ያለው ሕዝብ ስለሆነ ከቃል ኪዳኑ ሲወጣ እግዚአብሔር ተመለሱ ነው የመጀመሪያው። ንስሐ ግቡ ነው። ክብር ለኢየሱስ ሲሆን እስራኤልን እዚህ ቦታ ንስሐ እንድትገባ እግዚአብሔር እየገሰጸ ነው ያለው። ንስሐ እንድትገባ። እኔ ዛሬ እንደ እግዚአብሔር ሰው መናገር የምፈልገው እግዚአብሔር ለኢትዮጵያና ለምድራችን ለሕዝባችን የተናገረው ነገር ምንም አሁን ላለው ችግር መፍትሄ የሚሆን ጌታ ብቻ ነው። ከጌታ ውጭ መፍትሄ የሚሆን ነገር የለም። የትም ቦታ ላይ ያላችሁ ሕዝብን መናገር የምፈልገው በየትኛውም በኢትዮጵያም በኤርትራም በዓለም ዙሪያ ያላችሁ በአጠቃላይ ስሙ። እግዚአብሔር እንዲህ ይላል፣ እኔን ፈልጉ በሕይወት ትኖራላችሁ አለ። እኔን ፈልጉ በሕይወት ትኖራላችሁ። ላለው ችግር፣ ለኢኮኖሚው፣ ለፖለቲካው፣ ለማህበራዊ ኑሮ፣ በአሁኑ ሰዓት ያለ ዓለምን እያስጨነቀ ላለው ለኮሮናም ጭምር ለሁሉም ነገር እግዚአብሔርን መፈለግ፣ እግዚአብሔርን መፈለግ በሕይወት ያኖረናል። እግዚአብሔር ያላለውን ነገር አለመፈለግ፣ እግዚአብሔር የሚለውን ነገር መፈለግ፣ ይሄ እውነት ነው። ደግሞ ወገኖችም እግዚአብሔርን ስንፈልግ እግዚአብሔር በሕይወታችን ታምር ያደርጋል። መጀመሪያ በሕይወታችን ታምር ያደርጋል። ቀጥሎ ደግሞ በቤተሰብ፣ ቀጥሎ ደግሞ በቤተ ክርስቲያን፣ ቀጥሎ ደግሞ በአገርና በትውልድ ላይ ማለት ነው። ክብር ለኢየሱስ ሲሆን ጌታን እጅግ አድርገን እናመሰግናለን። እግዚአብሔርን የምንፈልግበትን ነገር ምንድን ነው? ንስሐ እንድንገባ የሚያደርግ ነገር ምንድን ነው? የኢትዮጵያ ሕዝብ በአጠቃላይ እግዚአብሔርን በድለናል። እግዚአብሔርን በድለናል። ወደ እግዚአብሔር መመለስ አለብን። ፊቱን መፈለግ አለብን። ይቅር ማለት አለብን። ሁላችንም በእግዚአብሔር ፊት ወድቀን፣ በእግዚአብሔር ፊት ወድቀን ራሳችን ማዋረድ አለብን። አሁን ያለንበት አካሄድ ልክ አይደለም። እግዚአብሔር አዝኗል። ምድሪቷ የደም መሬት ሆናለች፣ አከልዳማ ሆናለች። ብዙ ደም ፈሷል። እግዚአብሔር አዝኖ ነው ያለው። እኔ ይህንን ቃል ከጌታ ሲቀበል የሚገርማችሁ ነገር ጌታን ጠየቅኩት። መልእክት ጌታ ተናገረኝ። ከ600 ዓመት ወደ ኋላ ሄደን ስናይ ከዛን ጊዜ ጀምሮ ምድራችን ላይ ንጹሕ ደም እየፈሰሰ ነው አለ ጌታ። ንጹሕ ደም እየፈሰሰ ነው። ትውልድ እያለቀ ነው ያለው። ነገስታት የሰሩ በደል አለ። ገዢዎች የሰሩ በደል አለ። ቤተ ክርስቲያን የሰረችው በደል አለ። ምድር ራሷ ረክሳለች። አሁን ግን እግዚአብሔር ቃል ኪዳን ያለው ሕዝብ ስለሆነ ወደ እኔ ተመለሱ እያለ ነው። ወደ እኔ ተመለሱ። ሌላ አማራጭ የለም ወገኖቼ፣ ወደ እግዚአብሔር መመለስ አለብን። ያ ደም እየፈሰሰ እየፈሰሰ አሁን ዛሬ ሕዝባችን ወደ ሌላ መስመር ገብቷል። ዘረኛ ሆነናል። እኔ ውጭ ያለው ዘረኝነት አይደለም የሚገርመኝ፣ ቤተ ክርስቲያን ውስጥ ያለው ዘረኝነት። ከእግዚአብሔር ሐሳብ ወጥተናል። እኛ የመንግስቱ ካህን ሆነን ተመርጠን ሳለን ግን ሌላ መስመር ነን ያለ ነው። እግዚአብሔር አዝኖብናል። እግዚአብሔር አዝኖብናል። እያንዳንዳችን እንደ አገልጋይ ከኔ ከራሴ ጭምር ሁላችንም እንደ አገልጋይ እግዚአብሔር ሆይ አንተን የቱ ጋ ነው የበደልነው ብለን ቆም ብለን ማሰብ መቻል አለብን። ቆም ብለን ማሰብ መቻል አለብን። እግዚአብሔር አዝኗል። ለምን? በቤተ ክርስቲያን እየሆነ ያለውን ነገር አይቷል፣ አዝኗል። አገልጋዮቻችን ሁላችንም እኛ እግዚአብሔርን በምን በምን እንደበደልን ራሱ እግዚአብሔር ያውቃል። ከእግዚአብሔር የተሰወረ ነገር የለም፣ ሊሰወርም አይችልም። ሊሰወርም አይችልም። ግን ይገርማችኋል ወገኖች፣ እግዚአብሔር ይወደናል። ለምን? እኔን ፈልጉ በሕይወት ትኖራላችሁ አለ። ብዙዎቹ እሱን ካለመፈለግ የተነሳ ጠፍቷሉ። ብዙዎቹ እግዚአብሔርን ካለመፈለግ የተነሳ ጠፍቷሉ። እግዚአብሔር እኔን ፈልጉ ስል ከፊት ምን አለ? ክብር አለ። ልዩ ክብር አለ። እግዚአብሔር በምድራችን ልዩ ታምራዊ ነገር ለመስራት ፈልጎ ነው ያለው። እኔን ፈልጉ፣ ፊቴን ፈልጉ፣ ወደ እኔ ተመለሱ፣ ንስሐ ግቡ። ምን ንጹሕ ደም ፈሷል። ምን የት ቤተ ክርስቲያን ውስጥ ራሱ አንዱ አንዱን እያሳደደን ብዙ ችግር ውስጥ ነን ያለ ነው ወገኖቼ። ነቢያት፣ ሐዋርያት፣ መጋቢ፣ ፓስተሮች፣ ሌሎች ሁሉ ምእመን ሁሉ አሁንም እግዚአብሔር የሰጠውን እድል እንጠቀም፣ እንመለስ፣ ወደ እግዚአብሔር እንመለስ፣ ወደ እግዚአብሔር እንመለስ። ጌታ ቃል በሶፎንያስ ላይ ሲናገር እንዲህ ይላል፣ እንዲህ ብሎ ይናገራል። ሶፎንያስ ምዕራፍ 2 ላይ ቁጥር 3 እንዲህ ብሎ ይናገራል። እናንተ ፍርዱን የጠበቃችሁ የምድር ትሑታን ሁሉ እግዚአብሔርን ፈልጉ፣ ጽድቁን ፈልጉ፣ ትሕትናንም ፈልጉ፣ ምናልባት በእግዚአብሔር ቁጣ ቀን ትሰወሩ ይሆናል አለ። እግዚአብሔርን ፈልጉ። በምድር ያላችሁ ትሑታን፣ እግዚአብሔርን የምትፈሩ ቅዱሳን፣ specially የእግዚአብሔር ሕዝብ ሆይ፣ አገልጋዮች፣ ተገልጋዮች፣ ኢየሱስ ክርስቶስን እንደ ግል አዳኝ አድርገን ተቀብለን በእግዚአብሔር ቤት የምንኖር፣ መጀመሪያ እግዚአብሔር እኛን ይፈልጋል። እኛን ይፈልጋል። እንድንመለስ ይፈልጋል። ለምን? እግዚአብሔር በእኛ ያለውን ዓላማ ስለሚያውቅ ተመለሱ፣ ወደ እኔ ተመለሱ እያለ ነው ወገኖቼ። በዚህን ሰዓት ስለ ምድራችን ስናስብ የምድራችን ጉዳይ በጣም አሳሳቢ ደረጃ ነው ያለው። አሳሳቢ ደረጃ ነው ያለው። በጣም ያሳስባል። በጣም ያሳስባል። ቀላል አይደለም። ጠላት ደንበኛ ስራ ለመስራት እቅዱን ፕላኑን አውጥቷል። እኔና እናንተ ምን አይነት ፕላን አለ? ይህንን ጠላት ያዘጋጀውን፣ ጠላት ለምድራችን ያዘጋጀውን የጠላትን መስመር መስበር የሚችል ትውልድ መሆን መነሳት አለብን። እግዚአብሔር ሆይ አሳየን በሉት። እግዚአብሔር ሆይ ፊትህን እንፈልጋለን አሳየን በሉት። ኃጢአታችን በደላችን እግዚአብሔር ይቅር እንድል። ምክንያቱም ሁላችንም የሆነ ነገር በእጃችን ይዘናል፣ ግን ንስሐ እንገባ። እንደዚህ አይነት ንስሐ አይሰራም። ጣዖት አለ ከቤተ ክርስቲያን ውስጥ፣ እግዚአብሔር ይህንን እንዲሰብር። አለመታዘዝ አለ፣ ማጭበርበር አለ፣ ሌብነት አለ። በእግዚአብሔር እግዚአብሔር ተጸይፏል። ለዚህ ነው መጽሐፍ ቅዱስ ሲናገር እንዲህ ብሎ ይናገራል። ኢሳይያስ ምዕራፍ 1 ላይ ሄዳችሁ በምታዩበት ጊዜ እንዲህ ብሎ ይናገራል። እሺ ብትሉ ብትታዘዙ የምድርን በረከት ትበላላችሁ አለ።
እምቢ ካላችሁ ግን ሰይፍ ይበላል አለ። እሺ ብለን ብንታዘዝ እግዚአብሔር ታላቅ ነገር ያደርጋል በምድራችን ላይ መልስ ይሆናል። አሁን መልስ ላጠነው ነገር ሁሉ መልስ ይሆናል። እግዚአብሔር መልስ የሚሆን አምላክ ነው። እግዚአብሔር የሚሰማ አምላክ ነው። እግዚአብሔር የሚታደግ አምላክ ነው። እግዚአብሔር የሚረዳ አምላክ ነው። እሺ ብትሉ፣ እሺ ብትሉ፣ ብትታዘዙ የምድርን በረከት ትበላላችሁ አለ። እኔና እናንተ ወገኖቼ ለምድር በረከቶች ነን። እኔና እናንተ ለምድር በረከቶች ነን። እኔና እናንተ ለምድር መድኃኒት ነን። እኔና እናንተ ለምድር ፈውስ ነን። እኔና እናንተ ዓይኖቻችን የተገለጠን ሕዝቦች ነን። ምክንያቱም ሰማያዊ ዓይን ነው የተገጠመብን፣ ምድራዊ ዓይን አይደለም። እግዚአብሔር ሰማያዊ ዓይን ገጥሞብናል። ቅባቱን ሰጥቶናል። መንፈሱን ሰጥቶናል። ለእግዚአብሔር ብንታዘዝ የእግዚአብሔር ክብር ይመጣል። የእግዚአብሔር ሕልውና ወደ ምድሪቷ ይመጣል። የእግዚአብሔር ሕልውና በቤተ መንግስት ይገለጣል። የእግዚአብሔር ሕልውና በቤተ ክህነት ይገለጣል። የእግዚአብሔር ሕልውና በምድሪቷ ላይ ይገለጣል። የእግዚአብሔር ሕልውና በትውልድ ላይ ይገለጣል። የእግዚአብሔር ሕልውና አገሪቷን ይሸፍናል። ወገኖቼ እንመለስ፣ እንመለስ፣ ወደ እግዚአብሔር እንመለስ። አዝኖብናል እግዚአብሔር፣ አዝኖብናል እግዚአብሔር ወገኖቼ፣ አዝኖብናል እግዚአብሔር ወገኖቼ። እያለቀ ያለው ትውልድ አያሳዝነውም? እግዚአብሔር አዝኖብናል። የእግዚአብሔር ሰዎች በዚህ ምድር አለን አይደለም? እኛ ወንጌል ምንሰብክ ሰዎች፣ ይሄ የእውነት ወንጌል ምንድን ነው? ኃይል አለው፣ ጉልበት አለው፣ አቅም አለው፣ ችሎታ አለው። ይሄ እውነተኛ ወንጌል ይለውጣል። ወንጌል ኢትዮጵያን ይለውጣል። ወንጌል ዓለምን ይለውጣል። ወገኖቼ እኛ ግን ስንመለስ ነው፣ እጆቻችን ንጹሕ ሲሆን ነው። እግዚአብሔር አምላክ ሆይ ፈውሰኝ ማለት ስንችል ነው። እግዚአብሔር አምላክ ሆይ ይኸው በፊትህ እሰግዳለሁ፣ ንስሐ እገባለሁ፣ ይኸው በፊትህ እወድቃለሁ፣ እርዳኝ ማለት ስንችል እግዚአብሔር ይረዳናል፣ ያግዘናል። እግዚአብሔር ያግዘናል፣ ይረዳናል። ቆም ብለን እናስብ። አሁን ቅርብ ጊዜ ላይ እግዚአብሔር በምድራችን እያደረገ ያለው ተአምር አለ። ለመጀመሪያ ጊዜ ሚዲያን እግዚአብሔር ለእኛ ለቆልናል። የኢትዮጵያ ቴሌቪዥን ለመጀመሪያ ጊዜ ጾምና ጸሎት ለምድሪቷ ብሔራዊ ንስሐ ጊዜ ብሎ ጊዜ ሰጠን። የመጀመሪያ ወር አልቋል። ሁለተኛ ወር አሁን ተጀምሯል። ምን እያደረገነን ያለ ነው? ምን ያህል ተመልሰናል? ምን ያህል ሰምተናል? ምን ያህል እግዚአብሔር ለሚለው ነገር እውነት መልስ ለመስጠት ተዘጋጅተናል? ይሄ እድል እኮ አይገኝም። ይሄ ዝም ብሎ የመጣ አይደለም። ብዙ ጮኸናል። እግዚአብሔር ሆይ ዳንኪራዎች፣ ዘፋኞች እንደፈለገ የሚጠቀመው ሚዲያ ወንጌል አንድ ቀን ይሰበክ ብለን ጸልየናል። እግዚአብሔር በሰጠው እድል እንዴት እየተጠቀመን ነው ያለ ነው? መድኃኒት በእኛ እጅ ነው ያለው። መድኃኒት ማን ነው? ኢየሱስ ክርስቶስ ነው። እሱ ያለው ነገር በሕይወታችን ይሆናል ወገኖቼ። ስለዚህ ምድራችን ለመፈወስ አሁንም እግዚአብሔር ምንድን ነው ያለው? ወደ እኔ ተመለሱ፣ ወደ እኔ ተመለሱ። በምንድን ነው የምንመለሰው? በምንድን ነው የምንመለሰው? እግዚአብሔርን በብዙ አቅጣጫ በድለነዋል። በብዙ አቅጣጫ በድለነዋል። ስብከታችን መፈተሽ አለበት። ራሱ የእኛ ስብከታችንም ጭምር መፈተሽ አለበት። እውነት ለእግዚአብሔር ሐሳብ ቆም ያለው ወይ? እውነት ከስጋ ነገር ወጥቼ ያለው ወይ? እውነት በመንፈስ ነኝ ያለው ወይ? እውነት የመንግስቱ ነገር ግድ ይለኛል ወይ? እውነት ለዛ ብዬ ዋጋ እየከፈልኩ ነው ወይ? እውነት ሲኦልና ገነት መኖሩን አውቅ ያለው ወይ? ምናልባት ሲኦልና ገነት መኖሩን ከዚህ ከእግዚአብሔር ቃል ልንረዳ እንችላለን። ግን በቃል መረዳትና በተግባር ማወቅ የተለየ ነው። ወገኖቼ ገነትና ገሃነም መኖሩ ያወቁ ሰዎች እስከ መጨረሻ ድረስ በቃ ዋጋ ከፈሉ። ዛሬም እግዚአብሔር ተመለሱ እያለ ነው። ለምን? ንጹሕ ደም ፈሷል። ንጹሕ ደም ፈሷል። ምድር ተበክላለች። አሁን የሩቅ ረዥም ርቀትን ተልተው እስቲ አሁን ቅርብ ጊዜ እንኳን እየሆነ ያለው በምድራችን ላይ እየሆነ ያለው ነገር ምንድን ነው? ይሄ ዘረኝነቱ ከየት ነው የመጣው?
ይሄ ደግሞ አለመተማመን ከየት ነው የመጣው? አንዱ አንዱን የሚበላበት ከየት ነው የመጣው? እንዴት ነው ይሄ የኔ ሰፈር ነው፣ ይሄ የኔ ሀገር ነው የሚባለው ከየት ነው የመጣው? እንደገና ብዙ ዘመን የኖረው ህዝብ እዛ እንዲሞት የሚደረገው ከየት ነው የመጣው? የሰው ልጅ ተዘቅዝቆ እስከሚሰቀል ድረስ እንዲህ አይነት ስርዓት የተደረገው ከየት ነው የመጣው? ወገኖቼ ይሄ ዋጋ የሚያስከፍል ነገር ነው። እንዴት የሰው ንጹሕ ደም እየፈሰሰ እኛ እያመለከን ያለ። ስለዚህ ንስሐ መግባት አለብን። ምናልባት አሁን በዓለም ላይ የመጣው በሽታ አለ። አሁን በዓለም ላይ የመጣው አንዳንድ ሰዎች ሲናገሩ ሰይጣን ያመጣ ይላሉ። እኔ ግን ሰይጣን አመጣ አልልም። ሰይጣን አይደለም ያመጣው፣ እርግጠኛ ሆኜ እነግራችኋለሁ። ምክንያቱም እግዚአብሔር ራሱ የዓለምን ሕዝብ ወደዛ ማስጠጋት ፈለገ። ኃያላን አሉ፣ ቴክኖሎጂ ያላቸው፣ ሕዝባቸው እየረገፈ ነው ያለው። እኛ ግን ምንም የለንም። እግዚአብሔር ግን ምድራችን እየጠበቀ ነው ያለው። እንደ ቀላል ማየት የለብንም። አሁን ይህንን መቅሰፍትን ለመመለስ ራሱ ከኛ የሚጠበቀው ምንድን ነው? ንስሐ ነው። ከኛ የሚጠበቀው ምንድን ነው? መመለስ ነው። ከኛ የሚጠበቀው ምንድን ነው? የእግዚአብሔርን ፊት መፈለግ ነው። የእግዚአብሔርን ፊት መፈለግ ነው። ክብር ለኢየሱስ ሲሆን ኢየሱስ ክርስቶስ ጌታ ነው። አንድ ቃል አነባለሁ። ሁለተኛ ዜና ምዕራፍ 15 ቁጥር 2 ላይ አሳም ሊገናኘው ወጣ፣ እንዲህም አለው፣ አሳ ይሁዳና ቢንያም ሁሉ ሆይ ስሙኝ፣ እናንተ ከእግዚአብሔር ጋር ስትሆኑ እርሱ ከእናንተ ጋር ነው። ብትፈልጉ ይገኝላችኋል፣ ብትተዉ ይተዋል ይላል። አሳ የሚባል የእስራኤል ንጉሥ ነበረ። ችግር ነበረ ምድሪቷ ላይ ችግር መጣበት። ግን አንድ የእግዚአብሔር ሰው መጣና ትንቢት ተናገረ። የተናገረው ለንጉሱ ነው። አንተ ከእግዚአብሔር ጋር ከሆንክ አለ፣ አንተ ወደ እግዚአብሔር ከሆንክ እግዚአብሔር ከአንተ ጋር ይሆናል አለ። ብትፈልገው እግዚአብሔርን ታገኘዋለህ አለ። እግዚአብሔርን ብትፈልገው ታገኘዋለህ አለ። እኔ ዛሬ አንድ መልእክት አለኝ ለቤተ መንግስት፣ ከላይ ከቤተ መንግስት አንስቶ እስከ ቀበሌ ድረስ ላላችሁ፣ እስከ ቀበሌ ድረስ ላላችሁ ባለስልጣን አንድ መልእክት አለኝ። እውነተኛ የሆነው መልእክት ልንገራችሁ። እግዚአብሔር የተናገረው እስከ ዛሬ ድረስ ሆኖ ማያውቅ ነገር በምድራችን ላይ ሆኗል። ጌታን የሚያውቁ ትውልድ ናችሁ፣ በየቦታ ላይ የተቀመጣችሁ። እግዚአብሔር ስለ እናንተ እንዲህ ይላል፣ ምድር እንድትፈወስ ከፈለጋችሁ ወደ እኔ ተመለሱ ይላል። እጃችሁ ንጹሕ ይሁን ይላል። ሕዝቤን ይዛችሁ ንስሐ ግቡ ይላል። ንስሐ ግቡ ይላል። ዮናስ መጽሐፍ ላይ ሄዳችሁ በምታዩበት ጊዜ ዮናስ ለእግዚአብሔር አልታዘዘም። ግን እግዚአብሔር ከነነዌ ጋር ጉዳይ ስላለ፣ ከነነዌ ሕዝብ ጋር እግዚአብሔር ጉዳይ ስላለ ዮናስን ወደ ነነዌ ላከው። ነነዌ ላይ ገብቶ እንዲህ አለው ለነነዌ ሕዝብ፣ በቃ ነነዌ ሕዝብ ትጠፋላችሁ አለ። በ3 ቀን ካልተመለሳችሁ ትገለበጣላችሁ አለ፣ ትጠፋላችሁ አለ። መልእክቱ አጭርና ግልጽ ነው። ግን ህዝቡ ወዲያው ሰማ ይላል። የሚገርማችሁ ግን ይሄ ህዝብ የቃል ኪዳን ህዝብ አይደለም። እግዚአብሔር በእጁ በአምሳሉ የፈጠረ ህዝብ ስለሆነ ለህዝቡ ስላዘነ ህዝቡ ወደ እሱ እንዲመለስ ፈለገ። ነቢዩ ባይታዘዝም እግዚአብሔር ግን ህዝቡን ይፈልግ ነበረ። እኔ ባልታዘዝ እግዚአብሔር ህዝቡን ይፈልጋል፣ ኢትዮጵያን ይፈልጋል። ስለዚህ ህዝቡ ወደ ንስሐ ገባ። ይህንን ወሬ ወደ ንጉሱ ጋር ደረሰ ይላል። ንጉሱ ወሬውን ሲሰማ አዋጅ አስነገረ ይላል። አዋጅ አስነገረ። ከሰው እስከ እንስሳ ድረስ ያለው ሁሉ፣ ከሰው እስከ እንስሳ ድረስ ያለው ሁሉ ይጹም። ምናልባት እግዚአብሔር ጸሎታችን ይሰማ እንደሆን ያለ ከመጣው መቅሰፍት እግዚአብሔር ይመለስ ይሆን አለ። ራሱን አዋረደ፣ ወረደ፣ ጸለው፣ እግዚአብሔርም ጸሎታቸውን ሰማ ይላል። ዛሬ እኔ ማስተላለፍ የሚፈልገው መልእክት አንድና ግልጽ የሆነው መልእክት፣ ቤተ መንግስት ከላይ ያላችሁ አሁን ያለው ከፊት ያለው ነገር ለመሻገር ከባድ ነው ጌታ ካልረዳ በስተቀር። ቤተ መንግስት ከላይ ያላችሁ ሁላችሁም እስከ ታች ቀበሌ ድረስ ያለው ውጭም ውስጥም ያለው ስለፈሰሰው ደም፣ ስለ ፍትህ፣ ስለ እውነት ህዝቡ ንስሐ እንዲገባ መንግስታት፣ የኢትዮጵያ መንግስትም ጭምር ይህንን እንዲሰማ ነው። ለምን? እግዚአብሔር ለእኛ የሰጠው እድል አለ። እግዚአብሔርን የሚሰማ መሪዎች አሉን። እግዚአብሔርን የሚሰማ መሪዎች ስሙት። ቤተ መንግስት ይስማ። እስከ ታች ቀበሌ ድረስ ያለው ውጭም ውስጥም ያለው ሁሉ ይስማ። የኢትዮጵያ ሃይማኖት ተቋማት ይስሙ። የኢትዮጵያ ቤተ ክርስቲያን ትስማ። የኢትዮጵያ ሕዝብ ይስማ። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ስል ሊያጠፋን አይደለም። እግዚአብሔር ለእኛ ምሕረት ሊያደርግልን ነው። ስለዚህ እውነተኛ የንስሐ ጊዜ ያስፈልጋል። እውነተኛ ጾም ጊዜ ያስፈልጋል። አገር አቀፋዊ የሆነ ያስፈልጋል። አሁን እየተደረገ ያለው ጥሩ ነው፣ በየቴሌቪዥኑ በጣም ቆንጆ ነው። ግን special እውነተኛ የሆነ 3 ቀን እንደ ነነዌ እግዚአብሔር ያለኝ ይህን ነው። ያን ጊዜ ምድሪቷ ላይ ታላቅ ነገር ይሆናል አለ ጌታ። ያን ጊዜ እግዚአብሔር ምድሪቷ ላይ ታላቅ ነገር ይሆናል አለ ጌታ። ምድሪቷ ከፍታ ላይ ትሄዳለች ይላል ጌታ። ትውልዱ ላይ የእግዚአብሔር መንፈስ ይመጣል። ቤተ ክርስቲያን ላይ የእግዚአብሔር መንፈስ ይመጣል። የኢትዮጵያ ወንዞች ይባረካሉ፣ ተራሮች ይባረካሉ፣ ፖለቲካው ይባረካል፣ ኢኮኖሚው ለውጥ ይመጣል። እኛ ግን ወደ እግዚአብሔር እንመለስ፣ እንመለስ። እግዚአብሔር የሰጠን እድል እንጠቀም። አሁን የክፉን በሽታም እግዚአብሔር ከምድራችን ይቅርና ከዓለምንም ያስወግዳል። እኛ ግን ንስሐ ከገባን፣ እውነተኛ ንስሐ። ስለዚህ እግዚአብሔር እኔን ፈልጉ በሕይወት ትኖራላችሁ አለ። እግዚአብሔርን መፈለግ፣ ንስሐ መግባት በጣም አስፈላጊ ነው። ክብር ለኢየሱስ ሲሆን ኢሳይያስ 55 ቁጥር 3 ነው። ጆሮአችሁን አዘንብሉ፣ ወደ እኔም ቅረቡ፣ ስሙ፣ ሰውነታችሁንም በሕይወት ትኖራለች። የታመነችበትንም የዳዊትንም ምሕረት የዘላለም ኪዳን ከእናንተ ጋር አደርጋለሁ ይላል። ክብር ለኢየሱስ ሲሆን የዘላለም ኪዳን ከእናንተ ጋር አደርጋለሁ። የዘላለም ኪዳን ከኛ ጋር ይሆናል። ትልቅ ነገር ይሆናል። ኢትዮጵያን እግዚአብሔር ይለውጣል። ኤርትራን እግዚአብሔር ይለውጣል። እግዚአብሔር ንስሐ እንድንገባ ይፈልጋል። እውነተኛ ንስሐ ሲሆን ይሄ የፈሰሰው ደም አንድ ጊዜ ለአንዴና ለመጨረሻ ሁላችንም በአደባባይ ማቅ ለብሰን ወርደን ወድቀን አቤቱ የእስራኤል ቅዱስ ብለን ብለን ከጮኸን እግዚአብሔር ሰማይን ከፍቶ ይወርዳል። ቃል ኪዳን አለ። እውነተኛ ቃል ኪዳን፣ እውነተኛ ቃል ኪዳን ይህንን ይመልሳል አለ። ክብር ለኢየሱስ ሲሆን ኤርምያስ መጽሐፍ ላይ ቁጥር ምዕራፍ 29 ቁጥር 12 እና 13 እናንተ ትጠሩኛላችሁ፣ ሄዳችሁ ወደ እኔ ትጸልያላችሁ፣ እኔም እሰማችኋለሁ። እናንተ ትሹኛላችሁ፣ በፍጹም ልባችሁ ከሻችሁኝ ታገኛላችሁ አለ። የሚገኝ ጌታ ነው የምንፈልገው። የሚገኝ ጌታ፣ የሚረዳ ጌታ፣ የሚታደግ ጌታ። ክብር ለኢየሱስ ሲሆን ኢሳይያስ 55 ቁጥር 6 እና 7 እግዚአብሔር በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት። ክፉ ሰው መንገዱን በደለኛ ሐሳቡን ይተው፣ ወደ እግዚአብሔር ይመለስ፣ እርሱም ይምረዋል፣ ይቅርታም ብዙ ነውና አምላካችን ይመለስ ይላል። ወገኖቼ እንመለስ፣ ፊቱን እንፈልግ። እግዚአብሔር ምድራችን ያያል፣ ይመለከታል፣ ይዳስሳል፣ ትውልዱንም ይፈውሳል፣ ምድሪቷንም ይፈውሳል። እግዚአብሔር በኢትዮጵያ ታምር ያደርጋል። በኤርትራ ላይ ታምር ያደርጋል። በፖለቲካው ላይ ታምር ያደርጋል። በኢኮኖሚ ላይ ታምር ያደርጋል። ይህንን ካላደረገን ግን ችግሩ ይቀጥላል። ይህን ካላደረገን ችግሩ ይቀጥላል። ማንም ችግሩን መመለስ አይችልም። አሁን የሚሄደው የፖለቲካ አካሄድ እንኳን አይደለም። የፖለቲካ አካሄድ የአሁኑ አይደለም ወገኖቼ። እኔ ፖለቲከኛ አይደለሁም። እያንዳንዱ የፖለቲካ ድርጅት ይመለስ ለኢትዮጵያ የሚቆም ከሆነ፣ ቤተ መንግስት ያለ መንግስትም አንድ ላይ ቁጭ ብሎ ይነጋገር። እውነተኛ ፈውስ ያኔ ነው። ቁጭ ብሎ ይናገር። ይሄ ኤልሳ አይደለም የሚናገረው፣ እግዚአብሔር ነው የሚናገረው። ይመለስ። ሁላችንም አንድ ሀገር አለን፣ ሌላ ሀገር የለንም። ስለዚህ ቁጭ ብሎ መነጋገር፣ ያን ጊዜ ፈውስ ይመጣል። አንዱ አንዱን መኮነን ይቁም። አንዱ አንዱን ማሳደድ ይቁም። እግዚአብሔር ምድራችን እንዲፈውስ ከፈለገ ይሄ እውነት መሆን አለበት። ይሄ እውነት ካደረገን ለውጥ ይመጣል። እግዚአብሔር ኢትዮጵያን ይባርክ። እግዚአብሔር ሕዝባችን ይባርክ።
እግዚአብሔር የሰማይ ደጆቹን ይክፈት። እግዚአብሔር ሆይ እጅን ዘርጋ፣ ኃይልህን ዘርጋ፣ ክንድህን ዘርጋ። ኢትዮጵያን ታደጋት፣ ከክፉ ታደጋት። እግዚአብሔር ሆይ ሰማያትን ሰንጥቀ በኢትዮጵያ ላይ ውረድ፣ በኢትዮጵያ ላይ ውረድ፣ በምስራቁ ላይ ውረድ፣ በምዕራቡ ላይ ውረድ፣ በሰሜኑ ላይ ውረድ፣ በጋምቤላ ላይ ውረድ፣ በቤንሻንጉል ላይ ውረድ፣ በአዲስ አበባ ላይ ውረድ፣ በትግራይ ላይ ውረድ፣ በአማራ ክልል ውረድ፣ በደቡብ ክልል ውረድ፣ እነሆ በሶማሌ ክልል ውረድ፣ በሐረር ክልል ውረድ። እግዚአብሔር አምላክ በኢትዮጵያ ላይ እጅን ዘርጋ፣ ውረድ። ፈውስ ይምጣ፣ ኃይል ይምጣ። በውጭም በውስጥም ያለው ሕዝብህን ታደግ። የሰማይ ደጆች ይከፈት። አዲስ ነገር፣ አዲስ ነገር፣ አዲስ ነገር እንፈልጋለን። አንተ ስለምታደርገው ድንቅ ነገር አንተን እጅግ አድርጌ አመሰግናለሁ። ሁሉ ለክብር ይሁን በኢየሱስ ስም። ሃሌሉያ። ኢየሱስ ጌታ ነው።